ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ። ዛሬ አርሰናል ላይ ትኩረት አድርገን አንዳንድ መረጃዎችን ወደ እናንተ የምናደርስ ይሆናል። አርሰናል እንደተመለከትነው በትናንትናው ዕለት የኦሌክሳንደር ዚንቼንኮን ዝውውር ይፋ አድርጓል። ከማንቸስተር ሲቲ ዩክሬናዊውን ተጫዋች አዘዋውሯል። So የዚንቼንኮ መምጣት ለአርሰናል ምን ይጨምራል የሚለውን እንመለከታለን። እንዲሁም ከአርሰናል ጋር የተያያዙ ጉዳዮችን በስፋት ወደ እናንተ የምናደርስ ይሆናል። እስከ መጨረሻው አብራችሁን እንድትሆኑ እየጠየቅን ከመሸጋገሪያ በኋላ ተመልሰን እንመጣለን። አርሰናል በእንግሊዝ እግር ኳስ ከፍተኛ ሚና የሚጫወትና ትልቅ ታሪክ ያለው ክለብ እንደሆነ ይታወቃል። መድፈኞቹ በተለይ ደግሞ በአርሰን ቬንገር የመጀመሪያ ዓመታት ማለትም በ1990ዎቹ መጨረሻ እና በ2000ዎቹ መጀመሪያ በእንግሊዝ እግር ኳስ እጅግ በጣም ስኬታማ የነበሩ፣ ቬንገርም እንደ አብዮተኛ የሚታዩበት ጊዜ ነበር። ያ ጊዜ እንደምናውቀው የእንግሊዝ እግር ኳስ በቀድሞ ጊዜ kick and rush ነበር። More የጉልበት ጨዋታ የነበረበት ሊግ ነበር። አርሰን ቬንገር ከመጡ በኋላ ግን ball possession based የሆነ football እንዲለመድ በማድረግ በወቅቱ አዲስ የሆነ philosophy ስለነበር እጅግ በጣም መነጋገሪያ ሆነው ነበር። ቬንገር ከጃፓን ነበር፣ እንደምናስታውሰው ከጃፓን በመምጣት ነበር አርሰናልን ማሰልጠን የጀመሩት። በዚህም ደግሞ ሶስት ጊዜ የእንግሊዝ ፕሪሚየር ሊግ ዋንጫዎችን ማሳካት ችለው ነበር። ቬንገር በተለይ በ1990ዎቹ መጨረሻ እስከ 2000ዎቹ አጋማሽ ድረስ አርሰናል በእንግሊዝ ፕሪሚየር ሊግ ከማንቸስተር ዩናይትድ ጋር የሚፎካከር ትልቅ ክለብ የነበረበት ጊዜ ነበር። እነ ቴሪ ኦንሪ፣ ፓትሪክ ቪዬራ የነበሩበት ክለብ የአርሰናል የምንጊዜም ምርጡ ዘመን ነው ቢባል ማጋነን አይሆንም። ሆኖም ከዛ በኋላ አርሰናል ሃይብሪ ስቴዲየምን ለቆ ኤምሬትስን ከገነባ በኋላ የአርሰናል ጉዞ የቁልቁለት ሆኗል ማለት ይቻላል። በርካታ ቁልፍ ተጫዋቾችን እስከ መሸጥ ደርሶ ነበር። እንዲሁም ከፍተኛ የሆነ የ financial crisis የሚመስል ነገር ውስጥ ገብቶ ነበር። የኤምሬትስ ስቴዲየም የተሰራበትን ገንዘብ ለመክፈል ሲባል ዝውውሮችን እንደሚፈለገው አይፈጽምም ነበር። በዚህም ቬንገር በስፋት ሲተቹ እንደነበር እናስታውሳለን። በተለይ የቬንገር የመጨረሻ ዓመታት ፈረንሳዊው አሰልጣኝ በስፋት ከደጋፊዎች ተቃውሞ ሲያስተናግዱ የነበረበት ጊዜ እንደነበር የምናስታውሰው ነው። በስተመጨረሻም ደግሞ ቬንገር በደጋፊዎች ከፍተኛ ጫና ከክለቡ ጋር መለያየታቸው ይታወሳል። ያው በስተመጨረሻ በክብር እንደተሸኙ የሚታወስ ነው። ሆኖም ቬንገር ከአርሰናል ጋር ሲለያዩ ለአርሰናል ደጋፊዎች በወቅቱ ምንም እንኳን እንዲለቁ የሚፈልጉ ደጋፊዎች ይበዙ የነበረ ቢሆንም በሌላ side ደግሞ ዱብ እዳም ነበር የሆነው። ምክንያቱም ለ2 አስርት ዓመታት የቆዩ አሰልጣኝ ከክለቡ ሲለቁ፣ እንደ ክለቡ አባት የሚታዩ አሰልጣኝ ከክለቡ ሲለቁ ማን ነው የእሳቸውን ቦታ የሚተካው የሚለው እጅግ በጣም አስጨናቂ ነበር ለመድፈኞቹ ደጋፊዎች። ከዛም በኋላ ቢሆን አርሰናል ስኬታማ መሆን አልቻለም። አንድ ጥሩ አሰልጣኝ የሚባል high profile የምንለው በአንጻራዊነት ኡናይ ኤመሪ ነበር። ኤምሬ እንደምናውቀው በሲቪያ ቤት በተለይ ደግሞ በዩሮፓ ሊግ ስኬታማ የሆነ አሰልጣኝ ነው። ሆኖም ወደ አርሰናል መጥቶ ያን ያህል አመርቂ እንቅስቃሴ ማድረግ አልቻለም። በዚህም ኤምሬም ተሰናብቷል። በስተመጨረሻ ግን አርሰናል አሁን እንደተመለከትነው ባለፈው ዓመት የቀድሞ አማካኙን ስፔናዊውን ሰው ሚካኤል አርቴታ በዋና አሰልጣኝነት ሾሟል። አርቴታ እንደምናውቀው በቬንገር ጊዜ midfield ላይ የሚጫወት ተጫዋች ነበር። ከዛ በኋላ ደግሞ ወደ ማንቸስተር ሲቲ በማቅናት በ coaching staff ውስጥ ከፔፕ ጓርዲዮላ ስር ሲሰራ የነበረ አሰልጣኝ እንደነበር እናስታውሳለን። ጓርዲዮላም በጣም የሚወደውና የሚያደንቀው ሰው እንደሆነ ብዙ ጊዜ ተናግሯል ሚካኤል አርቴታን። አርቴታን ከሾመ በኋላ አርሰናል ባለፈው ዓመት የተሻለ መነቃቃት እያሳየ እንደነበር ተመልክተናል። Typical የሚባለውን የአርሰናል ማለትም ball possession based የሆነ football ለመጫወት ሞክሯል። ከኡናይ ኢምሬ በተቃራኒ ማለት ነው። ኡናይ ኢምሬ እንደምናውቀው ጠንካራ የሆነ የመከላከል tendency ያለው ክለብ ነው በመስራት የሚታወቁት። በዛም የአርሰናል ደጋፊዎች በስፋት ሲተቿቸው እንደነበረ ይታወሳል። አሁን አርቴታ ከመጣ በኋላ ግን more ball possession based የሆነ football የሚጫወት ክለብ ለመስራት እየሞከረ ነው የሚገኘው። የተለያዩ አዳዲስ ተጫዋቾችንም ባለፈው አመት ተመልክተናል። እንደ ስሚዝሮ ያሉ ተጫዋቾች፣ እንደ ማርቲኔዝ ያሉ ተጫዋቾችም shine ያደረጉበት ጊዜ ነበር ማለት ይቻላል። አርቴታ በዲሲፕሊን ችግር ምክንያት እነ ፒየር ኤምሪክ ኦባማያንግን ከክለቡ ያሰናበተ ቢሆንም ኦባማያንግ ያው በዲሲፕሊን ችግር ምክንያት training ሜዳዎች ላይ በመቅረት፣ በማርፈድ ምናምን ወደ ባርሰሎና መሄዱ ይታወሳል። ሆኖም ግን አርሰናል የእሱን ቦታ በተገቢው ቦታ የተካ ይመስላል። በወቅቱ ብዙም ክፍተት የታየ አይመስልም። ፒየር ኤምሪክ ኦባማያንግ በመሄዱ የተለያዩ ወጣት ተጫዋቾች እነ ማርቲኔዝ እና ስሚዝሮ ጥሩ እንቅስቃሴ ማድረግ ችለዋል በአርሰናል ቤት ማለት ነው። በዚህም የዝውውር መስኮት አርሰናል የተሻለ እየተንቀሳቀሰ ነው የሚገኘው። እስካሁንም አርሰናል አምስት ዝውውሮችን ማጠናቀቁን ተመልክተናል። ፋቢዮ ቪዬራን፣ ማት ተርነርን፣ ማርኪኒዮስን፣ ጋብርኤል ሄሱስን እና በትናንትናው ዕለት ደግሞ ይፋ እንዳደረገው ኦሌክሳንደር ዚንቼንኮን አስፈርሟል አርሰናል። አርሰናል በአሁኑ ሰዓት በቅድመ ውድድር ዝግጅት ላይ ነው የሚገኘው። ኦርላንዶ እንደሚገኝ ይታወቃል። የአርሰናል ሙሉ ቡድን ማለት ነው። እስካሁን ያደረጋቸውን ሶስት የቅድመ ውድድር ዝግጅት ጨዋታዎች ማሸነፍ ችሏል። ሶስቱንም ኑረምበርግን የመጀመሪያው ጨዋታ ላይ 5-3፣ ኤቨርተንን 2-0 እንዲሁም ኦርላንዶ ሲቲን ደግሞ 3-1 ማሸነፉን ተመልክተናል። አርሰናል በቀጣይ ጊዜያትም የእንግሊዝ ፕሪሚየር ሊግ ከመጀመሩ በፊት ማለት ነው ሁለት ጨዋታዎችን የሚያደርግ ይሆናል። በነገው እለት ከቼልሲ ጋር የሚያደርገው ጨዋታ ይጠበቃል በቅድመ ውድድር ዝግጅት። እንዲሁም በኤምሬትስ ካፕ ደግሞ July 30 ላይ ከሲቪያ ጋር የሚጫወት ይሆናል። ኤምሬትስ ካፕ እንደምናውቀው አርሰናል ራሱ የሚያዘጋጀው ዋንጫ እንደሆነ ይታወቃል። ስፖንሰሩ ኤምሬትስ ማለት ነው። በዛ ከሲቪያ ጋር ይጫወታል። የእንግሊዝ ፕሪሚየር ሊግን ከክሪስታል ፓላስ ጋር ከመጀመሩ በፊት ማለት ነው። በመጪው ዓመት አርሰናል እንግዲህ ጠንክሮ ሊመጣ እንደሚችል ይጠበቃል። ኦሌክሳንደር ዚንቼንኮን በትናንትናው ዕለት ማስፈረሙ ደግሞ ለዚህ more እንደሚረዳው ይጠበቃል። ዚንቼንኮ እንደምናውቀው ብራዚላዊ ዩክሬናዊ ተጫዋች ነው። ይህ ተጫዋች በማንቸስተር ሲቲ ቤት ከአርቴታ ጋር አብሮ የሰራ ተጫዋች እንደሆነም ይታወቃል። እጅግ በጣም versatile የሚባል ተጫዋች ነው። የግራ መስመር ተከላካይ ሆኖ ይጫወታል። እንዲሁም ደግሞ central midfield ሆኖም የሚጫወትበትም ጊዜ አለ። አርሰናል ይህን ዝውውር በ32 ሚሊዮን ፓውንድ ነው ያጠናቀቀው። ዚንቼንኮ እንደምናውቀው ከማንቸስተር ሲቲ ጋር ስኬታማ የሚባል ጊዜያትን አሳልፏል። ገና በ26 ዓመቱ አራት ጊዜ የእንግሊዝ ፕሪሚየር ሊግን ማሳካት የቻለ ተጫዋች ነው። የ team leadership ም ያለው ተጫዋች ነው። ሆኖም ባለፈው ዓመት በእንግሊዝ ፕሪሚየር ሊግ 15 ጨዋታዎች ላይ ብቻ ነው የመጀመሪያ ተሰላፊ መሆን የቻለው። በዚህም ምክንያት ደግሞ ከማንቸስተር ሲቲ ጋር ሊለያይ ችሏል ማለት ነው። ፔፕ ጓርዲዮላ የቋሚነት እድል እየሰጠው ስላልሆነ ተጫዋቹ በተለይ ደግሞ በግራ መስመር ላይ እጅግ በጣም አስደናቂ የሆነ እንቅስቃሴ የሚያደርግ ተጫዋች እንደሆነ ይታወቃል። በ2021/22 የውድድር ዘመን እንኳን በተሰለፈባቸው ጨዋታዎች ላይ ብቻ ስንመለከት pass completed 75.95 የተሳካ ኳስ አቀብሏል። በዚህም ከ fullback ኦች አንደኛ ነው። Final third ላይ ወይም የመጨረሻ third ላይ ሶስተኛው ወደ penalty box የተጠጋው third ላይ በሚያደርገው pass ኦችም ደግሞ 26.98 ነው ስታቲስቲክሱ እንደሚያሳየው። በዚህም ከ fullback ኦች አሁንም አንደኛ ነው። Passing accuracy ወይም የማቀበል ስኬቱም 90.7 ነው። በዚህም አሁንም ከ fullback ኦች አንደኛ ነው። ወደፊት በሚያሻግራቸው ኳሶች ደግሞ አራተኛ ነው። Assist በማድረግ ደግሞ አምስተኛ ነው። ይህ ተጫዋች ባለፈው ዓመት ከ fullback ኦች ጋር ስናነጻጽረው ማለት ነው። ይህም ደግሞ ተጫዋቹ ምን ያህል ጥሩ ተጫዋች እንደሆነ የሚያሳይ ነው። በዋናነትም አርቴታ ደግሞ ይህን ተጫዋች የሚፈልገው versatile የሆነ ተጫዋች ስለሆነ ነው። ሁለገብ የሆነ ተጫዋች ስለሆነ ማለት ነው። በተለያዩ ስፍራዎች ላይ የሚሰለፍ ተጫዋች ስለሆነ ነው። በግራ መስመር ላይ ኬረን ቴርኔ ነው በአርሰናል እንግዲህ ያለው። ያ ደግሞ more ደካማ የሆነበት department ነው ማለት ይቻላል አርሰናል። So ያንን ቦታ ሸፍኖ በቀጣይ አመት ሊሰለፍ እንደሚችል ይጠበቃል። ይህ ተጫዋች አሁን ኦርላንዶ የሚገኘውን የአርሰናል ቡድንም ተቀላቅሏል። አርቴታም ከዝውውሩ በኋላ ደስተኛ እንደሆነና በማንቸስተር ሲቲ ሳለ ጨምሮ ማለት ነው እዛ እንደነበር ቅድም ተናግረናል። እንደምታስታውሱት አርሴናል coaching staff ውስጥ ነበር አርቴታ ማለት ነው። ከዛ ጀምሮ ሲከታተለው እንደነበርና በዝውውሩም ደስተኛ መሆኑን ተናግሯል። ፔፕ ጓርዲዮላም ተጫዋቹን እጅግ በጣም የሚወደውና የሚያደንቀው ተጫዋች እንደሆነም ይታወቃል። ይህ ተጫዋች እጅግ በጣም በእንግሊዝ ፕሪሚየር ሊግ ላይ ወጣት ከሚባሉ ተከላካይ fullback ኦች መካከል ጥሩ የሚባለው ተጫዋች ነው። ለአርሰናልም fit የሚያደርግ ይመስላል። አርሰናል በቀጣይም የተለያዩ ዝውውሮችን ሊፈጽም እንደሚችል ይጠበቃል። ከተለያዩ ተጫዋቾች ጋርም ስሙ ሲያያዝ ቆይቷል። በተለይ ከግሪማልዶ ጋር፣ የቤኔፊካው ተከላካይ ማለት ነው። ምናልባት ያ ዝውውር የመጠናቀቅ እድሉ ሰፊ ይመስላል። በቀጣይ አመት እንግዲህ ጋብርኤል ሄሱስን ከፊት አድርጎ ነው አርሰናል የሚጫወተው። ሄሱስ እንደተመለከትነው ባለፉት አመታት በማንቸስተር ሲቲ እንደ team ስኬታማ ጊዜን አሳልፏል ማለት ይቻላል። ግን አጉዌሮ በነበረባቸው ጊዜያት ላይ bench እንደነበረ እናስታውሳለን። አሁን ደግሞ ማንቸስተር ሲቲ እና ኤርሊንግ ሃላንድን ማምጣቱን ተከትሎ የ25 ዓመቱ ብራዚላዊ ተጫዋች ከማንቸስተር ሲቲ ጋር ተለያይቷል። በዚህም ደግሞ አርሰናልን ተቀላቅሏል ማለት ነው። አርሰናል በቀጣይ ጊዜያት በእንግሊዝ ፕሪሚየር ሊግ ምን ያህል shine ሊያደርግ ይችላል የሚለው የሚጠበቅ ነው ማለት ነው። እነዚህ አምስት ዝውውሮች ግን አርቴታ ምን ያህል squad ኡን እያሰፋ እንዳለ የሚያሳዩ ናቸው። የተለያዩ ተጫዋቾች ግን አሁንም ከአርሰናል ጋር ሊለያዩ እንደሚችሉ ይጠበቃል። የአርሰናል ሪከርድ የሆነ ፊርማ የሆነው ፔፔም፣ ኮትዲቫራዊ ተጫዋች ማለት ነው፣ በ72 ሚሊዮን ፓውንድ መድፈኞቹ እንደተቀላቀለ ይታወሳል። ይህ እጅግ በጣም የተጋነነ ገንዘብ መሆኑ ሲነገር ነበር። አሁን ያ እርግጥ መሆኑም ታይቷል። ምክንያቱም ተጫዋቹ ስኬታማ መሆን አልቻለም ባለፉት ዓመታት። አርቴታም ደግሞ በቀጣይ ለሚያደርገው ጉዞ ተጫዋቹን እንደማይፈልገው ታውቋል። So በቀጣይ ጊዜያት ይህ ተጫዋች ከአርሰናል ጋር እንደሚለያይ ይጠበቃል ማለት ነው። አርሰናል ቅድም እንደተናገርነው በነገው እለት ከቼልሲ ጋር የቅድመ ውድድር ዝግጅት ጨዋታውን ያደርጋል። በቀጣይ ከሲቪያ ጋር የኤምሬትስ ካፕ ጨዋታውን ያደርጋል። በቀጣይ ደግሞ August 5 ላይ ማለት ነው፣ almost ከ15 ቀናት በኋላ በሚጀመረው የእንግሊዝ ፕሪሚየር ሊግ ከክሪስታል ፓላስ ጋር ከሜዳ ውጪ የመጀመሪያ የእንግሊዝ ፕሪሚየር ሊግ የ2022/23 ጨዋታውን የሚያደርግ ይሆናል። ውድ ተመልካቾቻችን፣ አብራችሁን ስለነበራችሁ እናመሰግናለን። ቻናላችንን subscribe ማድረግ አሁንም አትርሱ። እናመሰግናለን።